ንግድ በዓለማችን ረጅም ዘመናትን ካስቆጠሩ ኢኮኖሚያዊና ማህበራዊ እንቅስቃሴዎች መካከል በቀደምትነት ይጠቀሳል። በዘመናዊ ንግድ ዓለም አገራት ተፈጥሮ የቸረቻቸውን እምቅ ሀብቶች በዜጎቻቸው የፈጠራ አቅምና ጠንካራ የስራ ባህል በመታገዝ ምርትና አገልግሎቶቻቸውን ለአገር ውስጥና ለዓለም አቀፍ ገበያ በማቅረብ ኢኮኖሚያቸውን ይገነባሉ። ኢትዮጵያም ከአፍሪካና ከሌሎች አህጉራት ጋር በዘርፉ ያላትን ትስስር በማሳደግ በ2017 በጀት ዓመት የመጀመሪያ 3 ወራት ምርቶችን ወደ ውጭ ሀገራት በመላክ ከ1.5 ቢሊዮን ዶላር በላይ ማግኘት ችላለች። በአገር ውስጥም የንግድ ስርዓቱ በሕግ የሚመራ፣ ግልጽና ፍትሐዊ በማድረግ እንዲሁም በቴክኖሎጂ በማዘመን ዜጎች ምርትና አገልግሎቶችን በጥራትና በተመጣጣኝ ዋጋ እንዲያገኙ ለማስቻል በርካታ ጥረቶች እንደሚደረጉም ይገለጻል። የኢፌዴሪ የሕዝብ ተወካዮች ምክር ቤት በሕገ መንግስቱ በተሰጠው ተቋማትን የመከታተልና የመደገፍ ስልጣን መሰረት የምክር ቤቱ የቱሪዝምና ንግድ ጉዳዮች ቋሚ ኮሚቴ በሲዳማ ክልል የንግድ፣ የቱሪዝምና ኢንቨስትመንት እንቅስቃሴዎች ላይ የመስክ ምልከታ አድርጓል።
ኮሚቴው team ኡን አንድ ላይ ይዞ ሲወጣ ዋና ዓላማው የወጡ ስትራቴጂዎች፣ ፖሊሲዎች እንዲሁም ደግሞ ደንቦች ምን ያህል ክልሎች align አድርገው ስራዎች እየሰሩ ያሉበት ሁኔታ፣ እቅዶቻቸው ከዛ ከፖሊሲና ስትራቴጂው ጋር የተሳሰረ ነው ወይ የሚለውን ትስስራቸውን በማየት፣ ትስስራቸውንም ለማየት ያደረግነው ጥረት ምንድን ነው? በሩብ ዓመት የፈጸሟቸው ተግባራት ምን ያህል ከዛኛው ጋር ተሳስሯል የሚለውን ነገር አይተናል። ባየነው መሰረት ደግሞ ከስትራቴጂና ፖሊሲ የወጣ እቅዶች እንዳሏቸው ለማየት ችለናል ማለት ነው።
የንግድ ስርዓቱን ስርዓት ከማስያዝ ጋር ተያይዞ በርካታ ስራዎችን ይሰራል። ከዚህ ጋር ተያይዞ ከንግድ ስርዓታችን ለማሳለጥ እየተሰሩ ያሉ ስራዎች አሉ። ከዚህ ውስጥ አንደኛው የንግድ ስርዓቱን ዲጂታል ማድረግ ነው። ይህንን ስራ እንደ ሀገርም ትኩረት ተሰጥቶት እየሰራ ስራ ከመሆኑ ጋር ተያይዞ እንደኛ ክልልም ዲጂታል በማድረግ ስራ e-trade ስራችንን አጠናክረን እየሰራን ነው ያለነው። ከዚህ ጋር ተያይዞ ካሉን አጠቃላይ መዋቅሮች አሁን ባለንበት ሁኔታ በኔትወርክ ምክንያት ሁለት መዋቅሮች ወይም ወረዳዎች በተጨማሪ ሁሉም ያሉን ከ47 መዋቅሮች ማዕከሉን ጨምሮ e-trade ወደ e-trade የገቡ መዋቅሮች ናቸው። ይሄ አጠቃላይ የክልሉን ንግድ ስርዓቱን ከማሳለጥ አንጻር ዘመናዊ አድርጎ ከመሄድ ጋር ተያይዞ እየተሰራ ያለው ስራ ጥሩ ነው ብሎ መውሰድ ይቻላል። እኛም የ2016 አፈጻጸም ስንገመግም የተሻለ ስራ መኖሩን አይተናል። ይህ ብቻ ሳይሆን በቀጣይነት ደግሞ እነዛ ሁለት የቀሩ መዋቅሮችም ጭምር የሚገቡበትን ሁኔታ ለማመቻቸት ከቴሌ ጋር ውይይቶች እየተደረጉ ያሉበት ሁኔታ አለና አጠቃላይ የግብይት ስርዓቱን ለማሳለጥ ይሰራ ያለው ስራ የተሻለ ነው ብሎ መውሰድ ይቻላል። ይህ እንዳለ ሆኖ ግን የግብይት ስርዓቱ ከሁሉም ማህበረሰብ ጋር የሚገናኝ ጉዳይ ከመሆኑ ጋር ተያይዞ የባለድርሻ አካላት ሚና የጎላ መሆን አለበት። በዚህም እንደኛ ክልል ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር አደረጃጀቶችን በማዘመን ንግድ ብቻ አይደለም ይህንን ስራ ማሳለጥ የምንችለው፣ መዋቅሮቹ አሉ፣ የንግድ ማህበረሰቡ ራሱ አለ፣ የሲቪክ ማህበራት አሉ፣ ነጋዴው አለ፣ የሸማቾች ማህበራት አሉ። እነዛም በሙሉ እንዲሳተፉ በማድረግ በየጊዜው የማሰልጠን፣ የማብቃት፣ የማወያየት ስራዎች በመስራት የንግድ ስርዓታችንን ለማጠናከር፣ ዘመናዊ ለማድረግ እና የንግዱ ማህበረሰብ ራሱ ተንቀሳቅሶ ከቢሮ እስከ ታች ባሉ መዋቅሮች ጋር ሆኖ እንዲሰራ የማድረጉ ስራ እየሰራን ያለው ይሄ ውጤት እያመጣ ነው ያለው።
ከንግድ ጋር እንደ አጠቃላይ እያየናቸው በግቦቻቸው መሰረቶች አሉ። ትኩረት ሰጥተንባቸው ያየነው ግን የህዝቡን የኑሮ ውድነት ትኩረት የሚያደርጉ ከሰንበት ገበያ ጋር በተያያዘ አይተናል። የህብረተሰቡ ኑሮ ውድነት እያባባሱ ያሉት ህገወጥነትና ኮንትሮባንድ ነው። ስለዚህ ከኑሮ ማረጋጋት ጋር በተያያዘ ያየናቸው ሁለት የገበያ ማዕከላት ነው ከ60 ውስጥ። እነዚህን ስናያቸው አርሶ አደሮች መጥተው በተመጣጣኝ ዋጋ ህብረተሰቡ መሀል እያቀረቡ እንደሆነ ማየት ችለናል። ከህገ ወጥና ኮንትሮባንድ ጋር በተያያዘ ደግሞ task force አዋቅረው ከልዩ ኃይል ጋር በመሆን የተለያዩ ተግባራቶች ህገወጦችን ለመከላከልና 2.5 የሚሆን ገቢ ያስገቡባቸው ሚሊዮን ብር ገቢ አስገብተዋል።
ከህገ ወጥ ነጋዴ ጋር ተያይዞ ህገ ወጥ ወይም ምክንያታዊ ያልሆኑ ዋጋ ጭማሪዎችን ከመከላከል አንጻር፣ ባዕድ ነገሮችን አቀላቅለው ከመሸጥ ጋር ተያይዞ ያሉትን ነገሮች ለማስወገድ የሰራ ነው። ሚዲያ የራሱ ትልቅ እጅ ሆኖልናል። የንግዱ ማህበረሰብ፣ ሸማቹ፣ የአመራራችን እስከ ታች እስከ ቀበሌ ድረስ ያለውን በየዞኑ፣ በየወረዳ፣ በከተማ አስተዳደር በማደራጀት information እየሰጠን በየጊዜው ይህን ደግሞ በሚዲያ እያጀበን እየተሰራ ያለው ስራ ውጤት አምጥቷል። ስለዚህ ይሄ ተጠናክሮ ይቀጥላል ብለን እንወስዳለን።
በነዳጅ ምርቶች ላይ የሚፈጸም ህገወጥ ንግድና ብልሹ አሰራር የክልሉን አጠቃላይ የንግድ፣ ቱሪዝምና ኢንቨስትመንት እንቅስቃሴ ከመጉዳቱን ባሻገር ለእንግልትና ለተደራራቢ ችግሮች እየዳረጋቸው እንደሚገኝ የሐዋሳ ከተማ ነዋሪዎች ይገልጻሉ።
የሚገርም አዳር ሁሉ የምንሰለፍበት ግዛቶች አሉ። አዳር ተሰልፈን ማደያ አልቋል ተብለን የምንመለስበት ነው። Next time ደግሞ በቦታ ላይ በሌላ ሲሰራ ወይም ሲሸጥ የምትመለከቱበት ግዛቶች አሉና ፍትሃዊ የሆነ ነገሮች ትንሽ ጉድለት ነበረ።
ይህንን ምደባ ስናቅ ሲመደብ እናድር ነበረ። አድረንም ነዳጅ የማናገኝበት ቀን ነበረ። ምክንያቱም ከሰልፉ ብዛት የተሰለፈው ደግሞ ለምሳሌ ዳማስ ከሆነ ሞተር፣ የቤት መኪና የሚያስቀዱ ማደያዎችም ነበሩ። አንደኛው ችግር የነበረባቸው ማደያዎች ነበሩ እና ትንሽ ቁጥጥሩም ላላ ብሎ ስለነበረ ሳንቀዳ የምንሄድበት ቀን ነበረ። ምክንያቱም ጉልበተኛ ተመላልሶ የሚቀዱ ይበዙ ነበረ።
አምስት ነገሮች ነው የምትመለከቱት። ሞተር እዚህ አለ፣ የቤት መኪና አለ። አልፎ ተርፎም ዘርፎ ሌላ ነገሮችን ስትመለከቱ በጣም የምታዝኑት ነገሮች ነበሩና ስለዚህ እጥረቱ ብቻ ሳይሆን የአሰራርም ጉድለት ነበረ። የአሰራርም ጉድለት ነበረና እሱ ነው ትንሽ ነገሮች ትክክለኛ ነገሮች እንዳይሆኑ ያደረጋቸው፣ ነገሮች እንዲዛቡ ያደረጋቸው ይሄ ነው። አንደኛ economically ትጎዳለህ፣ physically የምትጎዳው። ለምሳሌ ውጪ አደርክ ማለት ይሄ ሰውዬ ውጪ አደረ ማለት እኔ ባለትዳር ነኝ፣ ልጅ አለኝ፣ ብዙ ነገሮች አሉ። ውጪ አድሬ ይሄ በፀሐይ እንደዚህ ውዬ ሳልቀዳ ስመለስ ያለውን እንግዲህ መዋዠቅ ያለው ችግር ተመልከተው።
ነዳጅ ጋር ግን ዞረን ያየናቸው ሰፋፊ ረጃጅም የሆኑ እንትን ሰልፎች አሉ። የሚያነሷቸው ነገሮች አመራሩም ታች ያለው ተጠቃሚ ማህበረሰብንም ለማነጋገር ችለናል። አንደኛው የባጃጅ ተጠቃሚ ናቸው። ሁለተኛ የዳማስና ሞተር ባይስክል የሚጠቀሙ ተጠቃሚዎችን አግኝተናል። ረጅም የሆኑ ሰልፎች አሉ። እነዚህ ሰልፍ የተከሰቱት እነሱ ከሚያነሱት አኳያ አንደኛው ወደ 20 በላይ ነዳጅ ዲፖዎች አሉ። ከዲፖቹ ውስጥ ከታዘዙት ሁለት ብቻ ቦታ በመምጣታቸው ምክንያት ፍላጎትና አቅርቦቱ ባለመመጣጠኑ ምክንያት የመጣ ችግር እንደሆነ፣ ሁለተኛው ደግሞ የመጣውንም መብራት የለም በሚል ምክንያት ስርጭት ባለማድረጋቸው ምክንያት ይሄም ሌላው ሰልፉ እንዲረዝምና ተጠቃሚዎች አገልግሎት እንዳያገኙ አድርጓቸዋል። ይሄ ከሶስቱም ዘርፍ አንጻር አይተናል። ለምሳሌ ኢንቨስትመንት ጋር ነዳጅ የሚፈልጉ ስራዎች እንዲስተጓጎሉ አድርገዋል። ከቱሪዝም ጋር ደግሞ ሆቴሎች አካባቢ መብራት ሲጠፋ እነዚህን ነገሮች ይጠቀማሉ። ሞተር ጀልባዎች አሉ። እነዚህ ሞተር ጀልባዎች ይሄ ባለመኖሩ ምክንያት ከቱሪዝምም አንጻር ከሶስቱም aspect ችግር እያጋጠማቸው ስለሆነ ጥናት ተደርጎበት የኮታ ችግር ከሆነ ኮታ አሊያም ደግሞ ከሎጂስቲክ ችግር ከሆነ የሎጂስቲክ ችግሩ ተፈቶ ማህበረሰቡ አገልግሎት እንዲሰጥ፣ ከሶስቱም ዘርፍ አንጻር አገልግሎት እንዲሰጥ፣ ቀልጣፋ ውጤታማ የሆነ ፍትሃዊ አገልግሎት መስጠት የሚቻለው ግብዓት ሲሟላ ስለሆነ ጥናት ተደርጎ ኮታ ከሆነ ችግራቸው ኮታ፣ የሎጂስቲክ በፍጥነት ወደ ቦታው ለመምጣት ከሆነ ደግሞ መሰረታዊ ችግሩ ቁልፍ ችግሩን የሚያውቀው ተቋሙ ስለሆነ ንግድና ቁጥጥር ሚኒስቴር አለ። በተመሳሳይ እንደ አጠቃላይ ደግሞ ማክሮ ኢኮኖሚ team ኡም ትኩረት ሰጥቶ በእነዚህ ዘርፍ አይቶ ችግሩን ቢፈታ የሚል ሀሳብ ነው ያለኝ።
በነዳጅ ምርቶች ላይ የሚስተዋሉ ህገወጥ ንግድና ብልሹ አሰራሮች ላይ ትኩረት በማድረግ በድርጊቱ የተሳተፉ አካላት ላይ እርምጃ በመውሰድ በክልሉ ፍትሐዊና የተረጋጋ የንግድ ስርዓትን ለመፍጠር ጥረት በመደረግ ላይ እንደሚገኝም ተገልጿል።
ንግዱ ዘርፍ ላይ ያሉ ችግሮችን ለመፍታት ርዕሰ መስተዳደሩ በየቀኑ ይገመግማል። በሳምንት ሁለት ጊዜ የካቢኔ ግምገማ አለው። ርዕሰ መስተዳደሩ ሲገመግም አንድ ቁጥር ብሎ የሚገመግመው ህብረተሰቡን ከሚጎዱ ነገሮች ላይ በንግዱ ዘርፍ የነዳጅን ጉዳይ ነው የሚገመግመው። ተገምግሞ ተገምግሞ እነዚህ ቀደም ብሎ የጀመሩ ስግብግብ ነጋዴዎች የሚደብቁበት መዓት ችግሮች አሉ። ያንን አብጠጥሮ አውጥተው አሁን ለዛሬ ደርሰናል። በቀጣይ ደግሞ በባለቤትነት እንዲመሩ አመራሩ ጭምር ተቀይረው በሌላ በአዲስ አመራር ተተክቶ እየተሰራ ያለበት ሂደት ስላለ
እኛ ፍላጎት አለ። ፍላጎቱና አቅርቦቱ አልተጣጣመም። ይሄ ይታወቃል። ይሄን ጉዳዩ ከሚመለከተው ሚኒስቴር መስሪያ ቤቱ ጋር ለመፍታት ጥረት እያደረግን ነው፣ እየተፈታም ነው። ከባለፈው ሳምንት ከባለፈው ወር የተሻለ ነገር እየመጣ ነው። ይሄ ይቀጥላል ብለን እናስባለን። እኛም ከሚኒስቴር መስሪያ ቤቱ ጋር ብዙ meeting እየገመገምን ችግሮቹን እየሰጠናቸው እነሱም እየፈቱ ስለሆነ ከነዳጅና ኤነርጂ ሚኒስቴር ምንድነው ባለስልጣንም ጋር በመሆን እየተፈታ ስለሆነ እየተፈታ የመጣ ጉዳይ ነው። ሌላኛው ችግር ሰው ሰራሽ ችግር ነው። ሌብነቱ አለ የማይካድ። ስለዚህ ይሄ ሌብነት የመጣው በአግባቡ ለተጠቃሚው መድረስ አለበት የሚል አቋም ይዘናል። ይሄ አቋም የንግድ ቢሮ ብቻ ሳይሆን የክልሉ ፕሬዝዳንት ርዕሰ መስተዳድር የሚመሩት የራሱ ሆነ ከኮንትሮባንድ ህገወጥ ንግድ በተሻለ ውጪ የራሱን ይህንን ነዳጅን ብቻ የሚመራ ግብረ ኃይል ተቋቁሟል። ስለዚህ ይህንን ስናደርግ የት ነው ችግሩ ያለው፣ የነዚህ ችግር ባለቤቶች እነማን ናቸው የሚለውን በደንብ አድርገን እኛ እንደ ቢሮ ከለየን በኋላ ይሄ ነገር የፖለቲካ አመራሩም የፊት አመራሩም ተጋርቶ ካልመራው መግታት ስለማንችል እየቆየም ነገር ስለሆነ እዚህ ክልል ላይ በነገራችን ላይ የሚመጣው የህገወጡ ነዳጅ ከዚህም ክልል ብቻ ስላይደለ የሀገር ሀብት ስለሆነ ይህንን በጋራ ተቀናጅተን መስራት አለብን ብለን ከኦሮሚያ ጋር ክልል ጋር በቅንጅት ይሰራናል። እኛ ክልል ውስጥ ያለው ደግሞ ሌብነቱ ላይ ተሰማራ ከማደያ ነው የሚጀምረው። ማደያ ላይ orientation ሰጥተናቸዋል። ዲጂታል ሽያጩ እንዲያበረታቱ አድርገናል። በዚህ መነሻ በሌብነት ላይ የተሳተፉትን ሶስት ማደያዎችን ቀጥተናቸዋል። ለ3 ወር አንደኛው disconnect አድርገናል። ለ3 ወር ነዳጅ እንዳይመጣ አድርገናል። በዚህ ተምሮ ጊዜው ቅጣቱም ብቻም አይደለም 80 ሺህ እና 3 ወር ነው። 27 በርሜል ከዛ ከቤቱ ሊጭን ኮንትሮባንድ የያዘውን ወርሰን ሽጠናል ማለት ወርሰን 500 ምናምን ሺህ ብር ተሽጦ ለመንግስት ገቢ ሆኗል። 80 ሺህ ብር ተቀጥቷል። አንድ ማደያ ነው ብቻም ስለማይበቃ ጥፋቱ ከፍ ስለሚል ለ3 ወር ነዳጅ እንዳያመጣ አድርገናል። ምን ለማሳየት ነው የመጣሁት? ማደያዎቹ ላይ መቆንጠጥ ጀምረናል ማለት ነው። ይሄ ተጠናክሮ ይቀጥላል። ሁለተኛ ከማደያ ቅጂዎች ጋር ስነ ምግባር ጋር ተያይዞ ያለው ችግር ለይተናል። ይሄ እንዲስተካከል ለነሱ ማስጠንቀቂያ የሚባረሩ እንዲያባርሩ አድርገን አስተካክለናል። ይሄ ነገር አሁን ተጠናክሮ እየቀጠለ ነው ያለው። በተጨማሪም ከሲዳማ ውስጥም ከሲዳማ ክልል ውጭም የሚገባው ህገ ወጡ ከዞኖች የሚገባ አለ፣ ከኦሮሚያ የሚገባ አለ፣ ከሌላ የሚገባ አለው። ህገወጥ የቤንዚን በተለይ ቤንዚን ነው እጥረቱ ያለውና ግብይቱ እንዳይኖር ሐዋሳ ከተማን ጨምሮ ታች ወረዳዎች ላይ ያለው እንዲጠረግ አድርገን ዘግተናል። አሁን ይሄ ተጠናክሮ እየቀጠለ ነው ያለው። እናንተ መዳችሁ እንዳያችሁ ከፍተኛ የሆነ በዚህ ንግድ ላይ የተሰማሩ ግለሰቦች ተጠያቂ እንዲሆኑ አድርገናል። ወደ 36 ሰዎች ሁለት ባለሙያን ጨምሮ 34ቱ ንግድ ላይ የተሰማሩ ናቸው። ህገወጥ ንግድ ላይ ሐዋሳ ከተማ ላይ ብቻ የተያዙት ናቸው። ሁለት የሐዋሳ ከተማ ንግድ መምሪያ ባለሙያዎች በዚህ የተሳተፉትን ህግ ቁጥጥር አድርገን ምርመራ እየተደረገ ይሄ ተጠናክሮ ይቀጥላል።
ከሌብነቱም በላይ እጥረት አለ። እንደተባለውም በሳይክል እና በሞተር፣ ያው እንግዲህ በሳይክል የምትታወቅ ናት። ሳይክል እየቀረ ደግሞ ወደ ሞተር የዞሩበት፣ አሁን የኮሪደር ልማቱ ሲሰፋ ደግሞ ወደ ሳይክልም እንደገና የሚቀጥሉበት ሂደቶች ለማስፋት ዝግጅት እያደረግን ነውና ስለዚህ እነዚህ ሞተር ከመስሪያ ቤት ብቻ የሚወጡ፣ ከአንድ መስሪያ ቤት የሚወጣ ሞተር አሁን እዚህ ምክር ቤት ብቻ ወደ 35 ሞተር አለ በእኛ ብቻ። እንግዲህ ከሌላ ቦታ ስለሚወጡ ለባለሙያውም ለማገዝ ተብሎ የተገዛ እነዚህ ስንት መዋቅሮች ከ40 እና ከዛ በላይ ያሉት ደግሞ ሞተሮች ሲሰላ የዚህ የከተማው ብቻ ማለት ናቸው። የሐዋሳ ከተማውንም ገና ሳንጀምር አርሶ አደሩ ሁሉ እንደምታውቁትም በመስኖ የሚዘራ ነው፣ ገንዘብ ያለው ነው፣ ሞተር ነው የሚገዛው፣ በእግር የሚሄድ የለም። አርሶ አደር ጭምር ሽማግሌዎችን ስታዩ በሞተር ነው የሚሄዱት። ይሄ ሁሉ ውጥረትን የፈጠረበት ሂደት ስላለ እኔ ትኩረት ተሰጥቶ በፌዴራልም ኮታው እንዲጨመርና አቅጣጫም ተቀምጦ ይሄ ችግር ቢፈታልን የሚል ሀሳብ ነው ያለኝ።
ያው እንደተባለው ከብዙ ነገር ጋር ወስደናል። ከንግድ ዘርፍ ማህበራት ጋር፣ የኢትዮጵያ ካፒታል ገበያን በእኛ ኮሚቴ ነው የሚመራው። አዋጆች ላይ ሳይሆን ትልቁ ችግር አሁን አዋጅ አለ፣ ፖሊሲ አለ፣ ታች ግን የመረጃ gap አለ። በመረጃው መሰረት ታውቀው በመመሪያው መሰረት አገልግሎት ይሰጣል። ስለዚህ ግንዛቤ አዋጅ ማውጣት ብቻ ሳይሆን ምክር ቤቱ ታች ድረስ ህብረተሰቡ እንዲያውቅ የማድረግ ኃላፊነት አለበት። ሚኒስትሩ ይሄን እንዲያደርግ የገጽ ለገጽ መድረካችን ላይ አጽንኦት ሰጥተን የምንሰጠው አንደኛ ኮታ ሲደረጉ ኮታዎች ለማ እንዴት የሚለው ነገር፣ ብዙ ባጃጅ ያለበት፣ ብዙ ቱሪስት ማዕከል መስህቦች ያሉባቸው ቦታዎች ላይ እንዴት ነው ኮታው መስተካከል ያለበት፣ ብዙ እንቅስቃሴ የሌለበት አካባቢ ደግሞ እኩል ኮታ ነው ወይ መሰጠት ያለበት፣ የትኛው ጋር ኮታው ጥናትን መሰረት ማድረግ አለበት የሚለው የገጽ ለገጽ መድረካችን ላይ አንዱ የምናነሳው ጥያቄ ነው የሚሆነው። የከተማ መስክ ላይም ተቋማትን ሄደን ስለምናይ ከተማ መስክ ላይ በምናደርገውም እንቅስቃሴ ክልሎች ያሉ አካባቢ ችግሮችን ለማንሳት ጥረት እናደርጋለን። ከፖሊሲና ከአዋጅ ጋር ብዙ ጥያቄዎች አልተነሱም። የግንዛቤ እጥረት ነው ያለው። ስለዚህ ግንዛቤ ማስጨበጥ እንደሚጠበቅባቸው ተቋማትን የምክር ወይም የቁጥጥሩን ስራ አስተሳስረን እንደምንሰራ ነው።